የእግዚአብሔር ቃል እንደዚህ ይላል በማቴዎስ 23 ከቁጥር 13 ጀምሮ፣ እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህር እና በደረቅ ስለምትዞሩ በሆነ ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ ገሃነም ልጅ ስለምታደርጉ ወዮላችሁ እያለ ጌታ በቃሉ ይናገራል። ርዕሴ ፈሪሳዊነት መፍረስ አለበት የሚል ነው። ፈሪሳዊነት ምንድነው? ፈሪሳዊ ማለት ፈሪሳውያንና ጻሕፍት ሰዱቃውያን የሚባሉ በአይሁድ የሃይማኖት መሪዎች ናቸው። የተለያየ አይነት አመለካከት አላቸው። ከዛ ውስጥ እኔ ፈሪሳዊ ነው የወሰድኩት። ፈሪሳዊነት፣ ፈሪሳዊ ማለት እነሱ ናቸው። ፈሪሳዊነት ደግሞ ባህሪያቸው ነው። በማስመሰል ውስጥ የሚኖሩ ናቸው። ወገኖቼ በማስመሰል ውስጥ እግዚአብሔር የለም። ቤት ሌላ ውጭ ሌላ የሚሆን ሰው ፈሪሳዊ ነው። እቤት ሌላ ቤተክርስቲያን ሌላ የሚሆን ሰው ፈሪሳዊ ነው። እቤት ሌላ ጎረቤት ሌላ የሚሆን ሰው ፈሪሳዊ ነው። እንግዳ ሲመጣ ጥሩ ለሚስቱ፣ እንግዳ ሲሄድ መጥፎ የሚሆን፣ እንግዳ ሲመጣ ጥሩ ለባሏ፣ እንግዳው ሲሄድ መጥፎ የሚሆኑ ፈሪሳውያን ናቸው። ፈሪሳዊ ማለት አስመሳይ፣ ግብዝ፣ ሃይማኖተኛ የመሰለ በጸሎት እርዝማኔ የሚያታልሉ ጌታ ነው ያላቸው። ፈሪሳዊ ማለት በጸሎት እርዝማኔ የሚያታልሉ፣ ትንኝን የሚውጡ ግመልን ደግሞ የሚያጠሩ፣ በኖራ የተለሰኑ መቃብሮች፣ ቅሚያና ስስት የሞላባቸው ግብዞችና አመፀኞች፣ እባቦችና የእፉኝት ልጆች ብሎ ጌታ ተናግሯቸዋል። እንዲህ አይነት ህይወት እግዚአብሔር ከኛ ላይ ያስወግደው። በውስጥ ሌላ በውጭ ሌላ። ይሄ አፈቂቤ ልበጩቤ የሚባለው አባባል ራሱ ለፈሪሳዊ ነው የሚሰራው። በአፍ ሌላ በውስጥ ሌላ። በአፍ ይሸነግላል፣ በውስጥ ደግሞ ሌላ ነገር ያደርጋል። ውጫችሁ አምሮ ውስጣችሁ ተሰብሮ የምትኖሩ ሰዎች ዛሬ ስሙኝ። ይሄ ፈሪሳዊነት ነው። ውጫችን አምሮ ምን ማለት ነው? ውጫችን በቃ ምንም እንደው ሰላምተኛ ሰው ነው የምንመስለው። በውስጥ ግን ተሰብረን ሰውንም ለመስበር በክፋት ነው የምንነሳው። ይሄ ተገቢ አይደለም ማለት ነው። ስለዚህ ዛሬ አራት ነገሮችን እናገራለሁ በዚህ ነጥብ ላይ። አንደኛ፣ ፈሪሳውያን ምን አይነቶች ናቸው? ልብሳቸው የሚስብ አስተሳሰባቸው የሚያሳስብ ነው። ፈሪሳዊ ማለት ልብሳቸው ይስባል፣ አስተሳሰባቸው ያሳስባል። ፈሪሳውያን ከሩቅ የሚስቡ ሲቀርቡ የሚያሳስቡ ናቸው። ምን ማለት ነው? ለምሳሌ አንድ ሰው ከሩቅ ስታዩት በመኪና ውስጥ መኪናው ቆንጆ ነው እና በቃ መስኮቱን አውርዶ ሰመር ስለሆነ እና እጁን አውጥቶ መስኮቱ ላይ እና እንደዚህ ብሎ ዘንጦ ኮፍያ አድርጎ ምን የመሰለ ሱፍ ለብሶ ከረባት አድርጓል እና በመኪናው መስኮት እጁን አውጥቶ እና በቃ ፈገግ ብሎ ጥቁር መነጽር አድርጎ ታዩታላችሁ። መኪናው አዲስ፣ ሰውየው አዲስ፣ ደስ የሚል እና ከሩቁ ይስባል። ስትቀርቡት ግን ምን አይነት ሰው ቢሆን ጥሩ ነው? ከወገብ በታች ልብስ አልለበስም ሰውየው። ከወገብ በታች ልብስ የለውም። ለካ ከወገብ በላይ ነው እንደዚህ የሚስበው ሰውየው የሚያምረው። ስለዚህ ይሄ ሰውዬ ከመኪናም አይወርድም። እናንተን ስትቀርቡትም ያሳፍራችኋል። ወይ በኢየሱስ ስም የምትሉት ነው። ግን ከሩቅ ስታዩት ይስባል፣ ስትቀርቡት ያሳስባል፣ ስትቀርቡት ያሳፍራል። እንደዚህ አይነት ህይወት ማለት ነው። ውስጥ ሌላ ውጭ ሌላ፣ ከወገብ በላይ ታቦት ከወገብ በታች ጣዖት እንደማለት ነው። እንደዚህ አይነት ፈሪሳዊነት እግዚአብሔር ከህይወታችን ያርቀው። እግዚአብሔር ከቤታችን ላይ ያርቀው። እግዚአብሔር ከቤተሰባችን ላይ ያርቀው። እግዚአብሔር ከቤተክርስቲያናችን ላይ ያርቀው። እግዚአብሔር ከምድራችን ከኢትዮጵያ ከምድሪቱ ከኤርትራ ላይ ያርቀው። ፈሪሳዊነት መፍረስ አለበት። ዛሬ ብዙ ግብዞች አሉ። በዚህ በሃይማኖት በጸሎት ምክንያት የመበለቶችን ቤት የሚበዘብዙ፣ ቤታቸውን ገንዘባቸውን የሚወስዱ ብዙ የሐሰት ነቢያቶች የሞላበት ምድር ላይ ነው ያለነው። ፈሪሳዊነት ነው። ይህንን የበለጠ ለማወቅ ከፈለጋችሁ በተለይ ይህንን ፈሪሳዊነትን ለማፍረስ አሁን በዚህ ጊዜ የተነሱ ብዙ ወገኖችን አውቃለሁኝ። ከነዚያ ውስጥ ጥቂቶቹ እንደነ ወንድማችን ዘላለም መንግስቱን page check ማድረግ ትችላላችሁ። የሳሚ ሙሉጌታን page check ማድረግ ትችላላችሁ። የጸዲን page check ማድረግ ትችላላችሁ። የቢንያምና የአባዮናስን page check ብታደርጉ እነዚህ ጮሌና ጩልሌ ነቢያቶችን ፈሪሳውያኖችን ለማፍረስ የተነሱ የእግዚአብሔር እውነተኛ ባሮች ናቸው። ፈሪሳዊነትን እያፈረሱ ያሉ በአማኞች በአሞኞች ላይ የተነሱ አማኞችና እማኞች ብያቸዋለሁ። እነዚህን የእግዚአብሔር ሰዎች ጌታ ይባርካቸው። ወንድሜ ዘላለም መንግስቱ እግዚአብሔር ይባርክ። ወንድሜ ሳሙ ሙሉጌታ እግዚአብሔር ይባርክ። ጸዲ ሞገስ እግዚአብሔር ይባርክ ጸዲ። እንዲሁም ቢኒና አባ ዮናስ ጌታ ይባርካችሁ። ሌሎችም ስማችሁን ያልጠራው እንደነ ኤርሚያስ ጌታ ይባርካችሁ። ፈሪሳዊነትን ለማፍረስ የተነሱ የጌታ ባሮች ናቸው እና እኔ ምን ብያቸዋለሁ? እነዚህን አገልጋዮች ፈሪሳዊነትን እያፈረሱ ያሉ በአሞኞች ላይ የተነሱ አማኞችና እማኞች ናቸው ብያለሁ። ሌሎችም ሰዎች አላቸው። ፈሪሳዊነት መፍረስ አለበት፣ መፍረስ አለበት። ልብሳችን ሌላ ልባችን ሌላ መሆን የለበትም። ከሩቅ የሚስብ ደግሞ ሲቀርቡት ግን የሚያሳስብ መሆን የለበትም። እንደዚህ አይነት ሰዎች አሉ፣ ሰባኪዎች አለ። እንደዚህ አይነት ሰባኪዎች ራሳችንን ማስተካከል አለብን ወገኖች። ፈሪሳዊነት ከኛ ህይወት ላይ መወገድ አለበት። ትዳራቸውን ፈተው በቃ ያዙ ይልቀቁኝ የሚሉ ሰባኪዎች፣ ዘማሪዎች አሉ። ንስሐ መግባት ነው ያለባችሁ፣ መመለስ ነው ያለባችሁ። ፈሪሳዊነትን ማፍረስ ነው ያለባችሁ በህይወታችሁ ላይ። ትዳሩን ፈቶ ግን ከአገር እስከ ሀገር እየዞረ የሚሰብክ ሰባኪ አውቃለሁኝ። ትዳሩን ፈቶ ስብከታቸው ይስባል፣ ትዳራቸው ግን ያሳስባል። ድምጻቸው ሰረቅራቃ፣ ትዳራቸው ሲቃ፣ ህይወታቸው ሲቃ የሆኑ ብዙ ዘማሪዎች አሉ። ስማ፣ እግዚአብሔር የሚፈልገው ደቀ መዝሙር ነው እንጂ ደረቅ መዝሙር አይደለም የሚፈልገው። ይሄ ደረቅ መዝሙር ነው። የፈሪሳዊነት መዝሙር ደረቅ መዝሙር ነው። የፈሪሳዊነት በህይወት ጋር ያልተዋሃደ፣ ወደ ቤት ሲመለስ ሰው ወደ ህይወት ሲመለስ አይሰማም። ለዚህ ነው አንዳንድ ሰዎች ወንጌል ሲመሰክርላቸው እንደዚህ ይላሉ፣ አልሰማም የምትለውን ይላል። ለምን? የምትናገረው የምታደርገው ስለሚጮህብኝ የምትለውን አልሰማም እንደሚባለው ማለት ነው። የምታደርገው ነገር ስለሚጮህብኝ የምትለኝ አይሰማኝም ይባላል። ፈሪሳዊነት መፍረስ አለበት። ሁለተኛ፣ ጸሎታቸው የጎደፈ ጽናታቸው የተነቀፈ ናቸው ፈሪሳውያን ማለት። ጸሎታቸው የጎደፈ ነው። ጸሎታቸውን አልሰማም ጌታ ማለት ጸሎታቸውን ነቅፎታል። የሚጸልዩትን ጸሎት ነቅፎታል። ለምሳሌ ፈሪሳውያን ከሚጸልዩት ጸሎት አንዱ እንደዚህ ነው የሚሉት፣ ሮብና አርብ ስለምጾም አመሰግንሃለሁ ነው የሚሉት። ሮብና አርብ ስለምጾም አመሰግንሃለሁ፣ አስራት ስለማወጣ አመሰግንሃለሁ፣ ቀራጭ ስላልሆንኩ እንደነዚህ ቀራጮች ስላልሆንኩ አመሰግንሃለሁ ይላሉ። እንደውም church history ስናጠና አንዱ ደግሞ ሴት ስላልሆንኩ ራሱ አመሰግንሃለሁ ይላሉ። እንኳን ሴት አላረከኝ ይላሉ። ተመልከቱ፣ የእግዚአብሔርን ፍጡር የሚንቁ ፈሪሳውያን ናቸው። ጌታ ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ 5,000 አበላ ብለው መዝግበውልናል። ግን ሴቶችና ህፃናት ሳይቆጠሩ ይላል። አይቆጥሩም እነሱ ምን ብለው ቁጥር ውስጥ ያስገቧቸዋል? ጌታ ግን ሁሉንም ይወዳል። ስሙ የተባረከ ይሁን። ያንን ክፍል ብታነቡ ወይም history ስታጠኑ ከ20,000 ህዝብ በላይ ነው የበላው በሁለት ዓሣና በአምስት እንጀራ። ግን ህፃናትና ሴትን አልቆጠሩም እነሱ አይቆጥሩም፣ ሴት አይቆጥሩም እነሱ ፈሪሳውያን ናቸው። ፈሪሳዊነት መፍረስ አለበት። ፈሪሳዊነት። ስለዚህ ጸሎታቸው የጎደፈ ጽናታቸው የተነቀፈ ነው፣ መፍረስ አለበት። ወገኖቼ ክርስትና ያንጀት ነው እንጂ ያንገት አይደለም። በአንገት ላይ የምንገልጠው በክር ብቻ የምንገልጠው አይደለም፣ በመኖር የምንገልጠው ነው ክርስትና። በመዝሙር ብቻ የምንገልጠው አይደለም። በቅዳሴ በማህሌት ብቻ የምንገልጠው አይደለም። የቀደስነውን የሰበክነውን የዘመርነውን ማህሌቱን በመኖር የምንገልጠው ነው ማለት ነው። ክርስትና እንደዚህ ነው። ሁለት ሰዎች ይነጋገራሉ። አንተ አቶ ከሌኮ ጴንጤ ሆነ ይላል አንደኛው። እንዴ ኧረ ተው አልሆነም ይላል። አይ ሆኗል እባክህ ከኦርቶዶክስ ወደ ጴንጤ ገባ ይላል። አልገባም ተሳስተሃል ይላል ያኛው ሰው። ኧረ እባክህ ተው ሳይሄድ አይቀርም። አይ አልሄደም አለ ያኛው። እርግጠኛ ነው፣ ምክንያቱም ትናንትና ከኛ ጋራ ጠጅ ቤት ሲጠጣ አምሽቶ ስክር ብሎ ነው ወደ ቤት የገባው። ስለዚህ ጴንጤ አልሆነም ይላል።
ማን ነው ያለው? በኦርቶዶክስ ውስጥ ያለ ሰው መጠጣት አለበት፣ መስከር አለበት፣ እንደዚህ የተዋረደ ኑሮ ይኑር የሚል የለም። እንደዚህ የሚባል ነገር የለም። ማንኛውም ሰው ታውቃላችሁ፣ ኦርቶዶክስ ማለት በግሪክ ነው። ኦርቶዶክስ ማለት ቀጥ ያለ እውነት፣ ቀጥተኛ እውነት ማለት ነው። ቀጥተኛ ሁሉም ሰው ሊቀበለው የሚገባ እውነት ማለት ነው ኦርቶዶክስ ማለት። ያ ደግሞ ቀጥ ያለ ሁሉም ሰው ሊቀበለው ሊያምነው የሚገባ እውነት ኢየሱስ ክርስቶስ ነው። ቀጥ ያለ እውነት ኢየሱስ ክርስቶስ ነው። ወደ ቀኝ ወደ ግራ የማይል፣ ከሰማይ ሰማያት የወረደ፣ ከድንግል ማርያም የተወለደ፣ በመስቀል ላይ የሞተ፣ ሞትን ድል አድርጎ የተነሳ፣ ለዘላለም የሚያኖር ቀጥ ያለ እውነት ውሸት የሌለበት ብቸኛው ኢየሱስ ክርስቶስ ነው። ስለዚህ እንደዚህ ከሆነማ እኔም ኦርቶዶክስ ነኝ ማለት ነው። ምክንያቱም ኦርቶዶክስ ማለት ቀጥ ያለ እውነት፣ ወደ ቀኝ ወደ ግራ ያለ ሁሉ ሰው ሊቀበለው የሚገባ እውነት ማለት ነው። ሁሉም ሰው ሊቀበለው የሚገባ እውነት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ስለዚህ እየሰከርን ምን እያልን ሃይማኖቴ እንደዚህ ነው እንደዚያ ነኝ ማለት የለብንም። ፈሪሳዊነት መፍረስ አለበት። የውጭውን ወጪ ያጠራሉ፣ የውስጣቸውን ግን የማያጠሩ ናቸው ፈሪሳውያን። ለምሳሌ ወደ ኢየሱስ ክርስቶስ ወደ ጌታችን ኢየሱስ ክርስቶስ ቀርበው እንደዚህ አሉ፣ ከሰሱ። ያንተ ደቀ መዛሙርቶችና የዮሐንስ ደቀ መዛሙርቶች ልዩነት አለ ብለው ከሰሱ። ምን አሉ? የዮሐንስ ደቀ መዛሙርቶች እጃቸውን ታጥበው ነው የሚበሉት፣ ያንተ ደቀ መዛሙርቶች እጃቸውን ሳይታጠቡ ነው የሚበሉት፣ እንዴት ይሆናል ብለው በቃ ይሄ የውጭ ጽዳት ላይ የሚያተኩሩ፣ አሸንክታ የሚለብሱ፣ ይሄ ሻኮራ ያለው ይሄ የሚንከሻከሽ ልብስ፣ ረጃጅም ልብስ ለብሰው በሙሴ ወንበር ላይ ራሳቸውን ያስቀመጡ ይላቸዋል። እግዚአብሔር ነው ወንበር ላይ የሚያስቀምጠው፣ ግን ራሳቸውን በወንበር ላይ ያስቀመጡ እኔ እንደዚህ ነኝ የሚሉ ፈሪሳዊነት መፍረስ አለበት። በተለይ በዚህ ዘመን ፓስተሩና ፖስተሩ በማይለይበት ዘመን ማለት ነው። ፈሪሳዊነት መፍረስ አለበት። እኛ የክርስቶስ ባሪያዎች ከሆን ዝቅ ብለን ነው የሰው ልጅ ማገልገል ያለብን። ዝቅ ብለን ነው ክርስትናችንን መኖር ያለብን። ያን ጊዜ እግዚአብሔር ከፍ ከፍ ያደርጋል። ስሙ የተባረከ ይሁን። ፈሪሳዊነት መፍረስ አለበት። ሶስተኛ ድርጊታቸው የሻገተ ድርጅታቸው የሸተተ ናቸው። እነዚህ ሰዎች እነዚህ ፈሪሳውያን ድርጊታቸው የሻገተ ድርጅታቸው ደግሞ የሸተተ ነው። ለምሳሌ ምን ይላቸዋል? የተለሰኑ መቃብሮች ናቸው ይላቸዋል። መቃብር ውጩ ያምራል፣ ለመዝናናትም ሰው ይሄዳል። በእብነበረድ የተሰራ ነው መቃብር ቦታ፣ ውስጡ ግን የሸተተ ነው መቃብር ቦታ። ፈሪሳውያን ውስጣችሁ እንደዚህ ነው፣ ውጫችሁ ያማረ ነው ይላቸዋል። ከእንደዚህ አይነት ህይወት እግዚአብሔር ይጠብቀን። ማስክ የለበሱ ሌላ ውስጥ ሌላ ውጭ ሌላ fake ና ፍርክርክ ህይወት የሚኖሩ ናቸው። እግዚአብሔር ከዚህ ይጠብቀን ወገኖች። ግብዞች ናቸው። ግብዞች በዚህ በማቴዎስ ወንጌል 23 ላይ ከ7 ጊዜ በላይ ግብዞች የሚል ተጠቅሷል። ቁጥር 13 ላይ እናንተ ግብዞች፣ ቁጥር 14 ላይ እናንተ ግብዞች፣ ቁጥር 15 ላይ እናንተ ግብዞች፣ ቁጥር 23 ላይ እናንተ ግብዞች፣ ቁጥር 25 ላይ እናንተ ግብዞች፣ ቁጥር 27 ላይ እናንተ ግብዞች፣ ቁጥር 29 ላይ እናንተ ግብዞች። ግብዞች። አያችሁ፣ በክርስትና ሁለት አይነት ሰዎች አሉ። ግብዞች ሰዎች አሉ፣ ጎበዞች ሰዎች አሉ። ክርስትናን የሚኖሩ በእውነት የሚኖሩ ጎበዞች አሉ። እንደዘመሩት የሚኖሩ እንደሰበኩት የሚኖሩ ጎበዞች አሉ። ደግሞ ግብዞች ደግሞ አሉ። ሰው ላይ ጭነው ሰው ላይ ተናግረው ራሳቸው ግን ጫፉን የማይነኩ ግብዞች አሉ። ፈሪሳውያን ናቸው። ፈሪሳዊነት መፍረስ አለበት። በእናንተ ህይወት፣ በእኔና በእናንተ ህይወት የፈሪሳዊነት ህይወት ካለ መፍረስ አለበት። ቤተክርስቲያን ሌላ፣ እቤት ሌላ፣ ስራ ቦታ ሌላ፣ ቤት ሌላ። እግዚአብሔር ከዚህ ይጠብቀን። ድርጊታቸው የሻገተ ድርጅታቸው የሸተተ ነው። ሰው በሰንበት ሲፈወስ ሁሉ የማይወዱ ናቸው። ህግ ነው የሚያከብሩት። ህግ ይከበር ይላሉ። ዛሬ በሀገራችን ብዙ አይነት ሰዎች አሉ። ህግ ይከበር ይላሉ። አንዳንዶቹ እንትኑ ምንድነው ህገ መንግስቱ ይከበር የሚሉ አሉ። ግን ህገ መንግስቱን የሚጥሱ ደግሞ ብዙ አሉ። ፈሪሳውያን ናቸው እነዚህ። ህገ መንግስቱ ሰውን ሁሉ የሚወድ ከሆነ፣ ሰው ሁሉ የሚያከብር ከሆነ ሁላችንም ማክበር ያለብን በምድራችን ላይ ማለት ነው። ፈሪሳዊነት አለ። በወንበር ላይ ራሳቸው ቁጭ ብለው እታች ያለውን ወርደው የማያገለግሉ ፈሪሳዊ መሪዎች፣ ፈሪሳዊ የቤተክርስቲያን መሪዎች፣ ፈሪሳዊ የፖለቲካ መሪዎች፣ ፈሪሳዊ የቀበሌ መሪዎች። ፈሪሳዊነት መፍረስ አለበት። ያን ጊዜ ምድሪቱ ትባረካለች። ያን ጊዜ ቤት ይባረካል። ያን ጊዜ ሁሉ ነገር ሰላም ይሆናል። ፈሪሳዊነት በምድራችን ላይ በዝቷል። ይህን ሰሞኑን ትናንት ነው ዛሬ ጧት ስመለከት ነበረ ዜና።
ጀሶ እና ይሄ ባዕድ ነገር በእንጀራ ውስጥ አድርገው ለህዝቡ የሚያበሉ ተገኙ ተብሎ እንደ አዲስ የዛሬ እኮ ስንት አንድ አመት በፊት ነው 2 አመት በፊት ሰምተን ነበር። እንደ አዲስ ደግሞ አሁን እንደ አዲስ ሰው እንዴት የሰው ልጅ ጀሶ ሰጋቶራ ያበላል? እኔ የማውቀው ጎበዝ ሰው ለወንድሙ በሶ ነው እንጂ የሚያበላው ጀሶ አያበላም። ጎበዝ ሰው በሶ ነው ለፍቶ ደክሞ በሶ ያበላል ለድሃው። ግን ግብዝ ደግሞ ገንዘብ ፈላጊ ደግሞ ጀሶ ነው የሚያበላው። ጎበዝ ሰው ስጋ ሰንጋተራ ሄዶ ያበላል እንጂ ሰጋቶራ አያበላም። ግብዝ ነው ይሄንን የሚያደርገው። እኛ 3000 ዓመት የክርስትና ደሴት ነች ኢትዮጵያ እንላለን። ክርስትናችን በተግባር ካልተገለጠ ፈሪሳውያኖች ነን እኛ። እንደዚህ አይነት ሰዎች ይሄ ጀሶና ሰጋቶራ የሚያበሉ እምነታቸውን ብትጠይቋቸው እኔ ጥርት ያልኩ ኦርቶዶክስ ነኝ፣ ጥርት ያልኩ ጴንጤ ነኝ፣ ጥርት ያልኩ ሙስሊም ነኝ ይሏቸዋል። እምነታችን ሃይማኖታችን በሚለው መሰረት ካልኖር ፈሪሳውያን ነን። መፍረስ አለበት ፈሪሳዊነት። ያን ጊዜ ፈውስ ይመጣል። ያን ጊዜ መልካምነት ይሆናል። እግዚአብሔር ይሄንን ይርዳል። ፈሪሳዊ ግብዝ ማለት ነው። ግብዝ ማለት በውጭም የሆነው ሌላ በውስጥም የሆነው ሌላ ማለት ነው። ለምሳሌ እኔ በተወለድኩበት አካባቢ አንዳንድ ሰዎች ምን ያደርጋሉ? ከውጭ በቃ ነጭ ልብስ ለብሰው በፈረስ እየፈሰሱ ደጃቸው ላይ እንትን ማኛ ጤፍ ይሰጣል። በሩ ላይ ማኛ ጤፍ፣ ነጭ ማኛ ጤፍ ይሰጣል። ግን ቤት እኮ የሚበላው ዘንጋዳና በቆሎ ነው የሚበላው ቤት። ግን ማኛ ጤፍ እና ያ ጤፍ ሁሉ ጊዜ አይበላም፣ ለማስጣት ብቻ ነው፣ ለጎረቤት ለማየት እዚህ ቤት ማኛ ጤፍ ነው የሚበላው አቶ ከሌ እንዴት የተከበረ ሰው ብሎ ግብዝ እቤት ዘንጋዳ እየበላ እቤት በቆሎ እየበላ ወይ የሚበላ የለም ግን ማኛ ጤፍ አስጥቶ ይውላል፣ ያሳያል። በቃ ለሚያልፈው ለሚወጣው ሰው በዚያ አካባቢ በቃ ግብዝ ማለት ውስጥ ሌላ ውጭ ሌላ። እግዚአብሔር ከዚህ ይጠብቀን። አንዳንድ ሰዎች እንደዚህ ይላሉ፣ ይቀኑባታል። እሷ ምን አይነት ባል አለሽ? ምን አይነት ባል አለሽ? ከሰው ሰው እንትን ይሄ social life ሰውን ሁሉ ቀበሌውን ሁሉ ሰላም የሚል ግን እንዴት እንደሚቀጠቅጣትና እንደሚያንቀጠቅጣት እሷ ነች የምታውቀው። እግዚአብሔር አላወቀልሽም እህቴ፣ እግዚአብሔር ይወቅልሽ። ሰው አላወቀልሽም እህቴ፣ እግዚአብሔር ይወቅልሽ። እግዚአብሔር ይወቅልሽ። በውጭማ ግብዝ ነዋ። ሰው ሁሉ ነው ሰላም የሚለው። በቃ ቀበሌውን በሙሉ ነው ሰላም የሚለው። ተቃዋሚውንም ገዢውንም ፓርቲ ጎምዢውንም ፓርቲ ሁሉ ሰላም የሚለው። እቤት ግን እሷ እንዴት እንደሚያኖር እሷ የምታውቀው። ብትናገር ሰው አያምንላት። ይሄ ፈሪሳዊ ብዙ ሰው ይቀናበታል በሱ። ምን አይነት ሚስት ሰጠህ እግዚአብሔር ይሉታል። ከመልክ መልክ የሰጣት ሞናሊዛ ግን እንዴት አይነት ነዝናዛ እንደሆነች እኮ ሰውየው ነው የሚያውቀው እኮ። ከመልክ መልክ የሰጣት እንዴት አይነት ቆንጆ ግን እሷ እንዴት እንደምታንገበግበውና እንደምታርገበግበው እሱ ነው የሚያውቀው። ፈሪሳዊ ሴት እግዚአብሔር ከዚህ ፈውስሽ። ፈሪሳዊነት መፍረስ አለበት። እቤት ሌላ ውጭ ሌላ። እንደዚህ ሆነን እንዘምራለን፣ እንደዚህ ሆነን አስራት እንሰጣለን፣ እንደዚህ ሆነን በቴሌቪዥን በሬዲዮ እንናገራለን። አቤት የተለሰን መቃብሮች፣ እግዚአብሔር ከዚህ ይጠብቃል። ፈሪሳዊነት መፍረስ አለበት። አራተኛውና የመጨረሻው ስማቸው የተለቀ ስራቸው የተናቀ ነው። ፈሪሳውያን ማለት ስማቸው የተለቀ ትልልቅ ቦታ ገበያ ቦታ ሁሉ ስማቸው ሁሉ የተለቀ ፈሪሳውያን፣ የሃይማኖት መሪዎች፣ የተከበሩ ሊቃውንት፣ ሊቀ ሊቀ ምናምን ምሁራኖች፣ ጳጳሶች፣ ፓስተሮች፣ ቄሶች፣ ኡስታዞች በቃ የከበሩ ናቸው። ግን ውስጣቸው ግን የተናቀ፣ ስማቸው የተለቀ ውስጣቸው የተናቀ። እግዚአብሔር ከዚህ ይጠብቀን። ስሙ፣ ይሄ መልእክት የመጨረሻ የኢየሱስ ክርስቶስ መልእክት ነው። ማቴዎስ ወንጌል 23 ነው። ከዚህ በኋላ ጌታ ወደ መሞት ነው የሄደው፣ ወደ መስቀል ነው የሄደው። የመጨረሻ የፈሪሳውያን መልእክት ነው። ማቴዎስ 23 ላይ የፈሪሳውያን የመጨረሻ መልእክት ነው። ዛሬም ይኸው በዚህ ለምትሰሚ ላንቺ የመጨረሻ መልእክት ነው። ይሄንን ፈሪሳዊነትሽን አስወግጂ። ለአንተ የመጨረሻ መልእክት ነው። ታምራት ታይም በህይወት ላይ ይሄ የመጨረሻ መልእክት ነው የኢየሱስ ክርስቶስ። እስከ መቼ እያታለልክ ትኖራለህ? እስከ መቼ በውስጥ ሌላ በውጭ ሌላ ሆነ ትኖራለህ? ፈሪሳዊነት መፍረስ አለበት። ስሙ ኢትዮጵያውያኖች፣ ስሙ ኤርትራውያኖች፣ ይሄ ፈሪሳዊነት መፍረስ አለበት። ውጭ ሌላ ውስጥ ሌላ። በአደባባይ እነሆ ለውጡን እንደግፋለን፣ በጓዳ ደግሞ ወንድምን መግደል፣ ቦምብ ማፈንዳት፣ መንገድ መዝጋት፣ ፈሪሳዊነት መፍረስ አለበት። የሚወድ ሰው መንገድም አይዘጋም፣ ወንድሙንም አያዘናጋም። የሚወድ ሰው እውነተኛ ነው ፍቅሩ። ፈሪሳዊነት መፍረስ አለበት።
ጌታ ኢየሱስ ክርስቶስ የመጨረሻ መልእክት ነው የሰጠው። ዛሬም ይሄ የመጨረሻ መልእክት ነው ለምትሰሙኝ ሁሉ። ካልተመለሳችሁ ምሳር በዛፍ ስር ተቀምጧል። ምሳር በዛፍ ስር ተቀምጧል። እነሆ አንገቱን ያደነደነ ድንገት ይሰበራል ይላል። ስለዚህ ከመሰበራችሁ በፊት እነሆ ተጠገኑ፣ ተመለሱ። ጌታ ኢየሱስን የማታውቁ ንስሐ ግቡና ይቅር በለኝ ከዛሬ ጀምሮ ወደ አንተ እመጣለሁ በሉ። በሱ በቤቱ ያለን ስማችን ክርስቲያን የሆነ ክርስትና የአንገት ሳይሆን የአንጀት ነውና ከውስጣችን እንከተለው። ያን ጊዜ እግዚአብሔር ቤታችን ይፈውሳል፣ ትዳራችን ይፈውሳል፣ ልጆቻችን ይፈውሳል፣ ስራችን ይፈውሳል፣ ምድራችን ይፈውሳል። እግዚአብሔር በምድራችን ላይ ይከብራል። እግዚአብሔር ቃሉን ይባርክልን። ፈሪሳዊነት መፍረስ አለበት። ጌታ ይባርካችሁ።